ሀሳቧን እንድታስቀይራት እፈልጋለሁ። ይሄን ካላደረክ ግን የኔን እህቴን አብለህ እንዳጠራኝ ነግሬሃለሁ።
ቤተሰብ ዛሬ እንግዲህ እንደምታዩቸው የአብርሽ እህትና አብርሽ ፊት ለፊት ተገናኝተዋል። ከባድ ከባድ ማስፈራሪያ፣ ከባድ ማስጠንቀቂያ፣ ከባድ የሆነ ውሳኔ ወስናበታለች ማለት ነው። አብርሽም አንገቱን ደፍቶ እንግዲህ ጸጥ ብሏል ማለት ነው። ጋሽዬም በተመለከተ እንግዲህ እህቱ መጣ መልስ ሰጣለች። ሌላኛው ደግሞ ሩታ ቀለበቷን አውልቀዋለች የሚባል መረጃም እየወጣ ይገኛል ማለት ነው። የአብርሽና የሩታ መጨረሻ ምን ይሆን? ገና ያልተቋጨ ብዙ ነገሮች እንዳሉ እያየን እንገኛለን ማለት ነውና ዛሬ እንግዲህ ስለ እህቷ፣ ስለ እህትየዋ፣ ስለ አብርሽ እህት ማለት ነው እና ስለ ጋሽዬ፣ አጠቃላይ ስለ ሩታና ስለ አብርሽ አንዳንድ ነገር እናገራለሁ። ስለ ፍቅርም ያው የምናገረው ነገር አለ። በእርግጥ የእሷን ስም እዚህ ጋር ማንሳት ባያስፈልግም ግን ደግሞ አስፈላጊ ይሆናል ብዬ ያሰብኩትን ነገር ልናገር እችላለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ አብርሽና ሩታ ያሉበትን ሁኔታ እንደምታውቁት ነው። ሩታ ወስና ጨክና ቆርጣ ሄዳለች። ይህንን ያደረገችበት ምክንያት ስላላት ነው። ያለምንም ምክንያት አይደለም። ከመሬት ተነስታ አይደለም። ለአብርሽ ፍቅር ስለሌላት አይደለም። ስለማትወደው ስለማታፈቅረው አይደለም። ስለምትወደው ስለምታፈቅረው ነው ያ ሁሉ መስዋዕትነት፣ ያ ሁሉ ዋጋ የከፈለችለት። ይህም ፍቅር እዚህ ያደረሰችው በእሷ ተነሳሽነት፣ በእሷ ግፊፊት፣ በእሷ ውሳኔ ወይም ደግሞ በእሷ ላይ ነው። በአጭሩ ብዙ የሆነችለት ሴት ነች እና በስተመጨረሻም እንግዲህ አብርሽ ከድሮ ከሚወዳት ከሚያፈቅራት ፍቅረኛ ነች ብሎ ከሚያስባት ሴት ጋር ጥሏት ሄደ። ያንን ነገር ስታይ መቋቋም አልቻለችም። ውስጧ ደምቷል፣ ተሰብሯል። ማንም ሽማግሌ ቢመጣ ቢገባም ተይ ቢላትም ልሰማ አልቻለችም። ልቧ እንደ ጨክኖ ቆርጦ እየወደደችውም ቢሆን እንግዲህ ልትለየው ወይም ደግሞ ከሱ ዞር ለማለት ወዳለች ወይም ደግሞ ይህንን ውሳኔ ወሰናለች ማለት ነውና በጣም ነው የምታሳዝነው። አብርሽ ይሄ ነገር ይመጣል ብሎ አልጠበቀም። እንደፈለገ በዛ እንደሄደ በዚህ እንደመጣ ምናምን ሩታም እዛ ሄዳ እንደመጣች ምናምን ወደ ራሳችን እንመለሳለን፣ ሁሉ ነገር ይስተካከላል ብሎ ነበር ያሰበው። ሩታ ግን እንደዚህ ሆና ቆርጣ ጨክና ሲያያት ምንም በቃ ያላመነው ያልጠበቀው ነገር ስለነበር እንባ እየተናነቀው በሁለቱም አይኖቹ እንባ እየፈሰሱ እንግዲህ ጥላው ስትሄድ አይኖቹ ከእሷ ጋር እየሄዱ ከሩቅ እያያት ምንም ማድረግ አልቻለም። ተይም ቅሪም ማለት አልቻለም። እንግዲህ እሷም እሳት እሱም እሳት ሆነው ማንም ሰው ሊያጠፋቸው አልቻለም፣ ወይም ደግሞ ችግሮቻቸውን ሊያስወግድላቸው አልቻለም። አንዳቸው ውሃ አንዳቸው እሳት ቢሆኑ የተሻለ ነገር ነበረ፣ ግን ደግሞ ሊሆን አልቻለም ማለት ነው። ዛሬ እንግዲህ እንደ አዲስ የአብርሽ እህት መጣለች ማለት ነው። ጋሽዬም እንደምታውቁት ማርክ ላይ ተናዶ እኔማ አዲስ አበባ ድረስ ሄጄ ያለውን እውነታ ማወቅና መረዳት እፈልጋለሁ። አብርሽ ለምንድነው ስልክ የማያነሳው? አብርሽ ለምንድነው የማያወራኝ? ምንድነው የተፈጠረው ነገር? በቃ ነገ ዛሬ እያልክ እዚህ አታስቀምጠኝ ብሎ ተናዶ ሄዶ ነበረ። ሁላችንም እሱ ከሄደ አዲስ አበባ ትልቅ ተስፋ ነበረን። ያስተካክለዋል ነገሩን፣ ወደ አንድ ያረጋቸዋል፣ ይመለሳሉ፣ ትዳራቸውን ይመስርተው የሰርግ ፕሮግራማቸውን አይተው አሳልፈን አይተን እንግዲህ ይቆያሉ ብለን ነበረ። ነገር ግን ጋሽዬም እንዳልኳችሁ ጠፍቷል። ዛሬ እህቱ ሳት ለብሳ ሳት ጎርሳ ነው የመጣችው እና አብርሽ ጸጥ ብሎ ሲሰማት ነው የነበረው። በሚዲያ በካሜራ ይዤ እመጣለሁኝ እና ሩታን እንደምንም ብለህ እንደፈለክ የፈለክ ነገር አድርገህ ተንበርክከህ ይቅርታ ጠይቃት የሚሆን ምንም ይሁን ምንም የምታደርገውን ነገር ሁሉ አድርገህ ወደ ቤቷ መልሳት። ሩታን በድላታል። ይህንን የወሰነችበት ምክንያት፣ ይህንን ነገር ያደረገችበት ምክንያት ስለተበደለች ነው። ውስጧ ቅራኔ ስላለበት ነው። የትኛዋም ሴት ባሏ ከሌላ ከድሮ ፍቅረኛው ጋር ሲሄድ ይሰማታል። በውስጧ ብዙ ነገር ይዛለች። ስለዚህ አሁኑኑ ይቅርታ መጠየቅ አለብህ። ካልሆነ እህቴ ናት ብለህ እንዳትመጣ እኔ ጋ በጭራሽ እኔን እንዳታዋራኝ፣ ቤተሰብንም አንተንም ሚዲያ ላይ አዋርድሃል፣ ዝቅ አድርገሃል። ስለዚህ ይሄን ነገር በፍጥነት ማስተካከል አለብህ ብላ ከባድ ማስጠንቀቂያ ሰጠዋለች። እንግዲህ አብርሽም እሷ ሄዳለች ምናምን አይነት ነገር ተስፋ የቆረጠ ይቁረጥም አይቁረጥም በመሀል ቤት ነው ያለው፣ ተወዛግቧል። የእውነት ያጣትም ያላጣትም የሚያገኛትም የማያገኛትም እየመሰለው በጣም ከባድ መወዛገብ ውስጥ ነው የሚገኘው። ምንም የቆረጠለት ነገር የለም። የሩታም አይታወቅም እንኳን የሱ ማለት ነው። በእርግጥ ሩታ ያንን ነገር ያደረገችበት ምክንያት በጣም እስከ ጥግ ድረስ ታግሳ ታግሳ ሁሉ ነገር አልቻል ሲላት ነው እና በጣም ነው የምታሳዝነው። በጣም ግን ጀግናና ጠንካራ ሴት ነች እውነት ለመናገር ማለት ነው እና ግን እኔ እዚህ ጋር አንድ አፍራሽ ቃል ልነግራችሁ እፈልጋለሁ። ፍቅር በልመና፣ ፍቅር በሰው ጣልቃ ገብነት የሚስተካከል ወይም ደግሞ ሰው አብርሽ የሆነ ሰው ሄዶ ይቅርታ ጠይቃት ብሎ አይደለም ሩታን መመለስ ያለበት። እሱ ቆም ብሎ አስቦ ተቀምጦበት ወስኖ ወይ ጥፋቴ እዚህ ጋር ነው፣ አሁን ሂዶ ይቅርታ ቢላት ራሱ ጥፋት ምንድን ነው ብትለው ጥፋቱን ላያምን ይችላል። ለምን ሰው ነዋ ሂደ ይቅርታ ጠይቃት ያለው ሰው ነዋ። ለምንድን ነው እንደዚህ በድላሃታል? የበደላትን በደል ራሱ የነገሩት ሰዎች ናቸው። ከሰው ሰምቶ ነው ሂዶ እንትን የሚለው። በራሱ ግን ቁጭ ብሎ አስቦ ወስኖበት እች ልጅ ከኔ መውጣት የለባትም፣ ከኔ መራቅ የለባትም፣ ከኔ መለየት የለባትም፣ እኔም ያለ እሷ መኖር አልችልም፣ እሷም ያለ እኔ መኖር አትችልም የሚለው ሀሳብ ሲመጣለት በራሱ ፈቃድ ሄዶ አንዳንዴ ሊረፍድም ይችላል፣ ላይረፍድም ይችላል። ከረፈደም ሁሉ ነገር መቋጫ መያዣ መጨበጫ የለውም፣ ሊበታተን ይችላል። ያንን ነገር ነው ማድረግ ያለበት ብዬ ነው የማስበው። እንደኔ ቁጭ ብሎ አስቦበት ጥፋቴ እዚህ ጋር ነው ብሎ ጥፋቱን አምኖበት ሄዶ ይቅርታ ጠይቆ እሷ የሚያጠፋችውን ጥፋት ነግሯት በዚህ በዚህ በልኩ ተቀይሜሻለሁ ብሎ ተነጋግሮ ቁጭ ብሎ ካልሆነ አሁን እህትየዋ የተናገረችው ነገር ትንሽ ቅር ስላለ፣ በእርግጥ እህት ሁለተኛ እናት ናት። ምክሯ፣ ቁጣዋ በጣም በቃ የእናትነት ምክር ነው የሰጠችው። በጣም የታላቅ እህት የአስተዋይ እህት ምክር ነው እና እሷ ባዕድ ነች ብላ አላገለለቻትም። በጣም ሚዛናዊ ሆና ነው እየተናገረች ያለችው። እንደ ሴት አስባ እንደ ሰው አስባ ነው የመጣችው እች ልጅ እና ለወንድሟ እንኳን አላዳላችም። ወንድሜ ነው ሙሉ በሙሉ ጥፋተኛ ብላ ተናግራለች። እና ይሄንን እናከብርሻለን፣ እንወድሻለን። እነሱን አንድ ለማድረግ የሞከርሽው ነገር ለሩታም ያለሽን ክብርና ፍቅር በጣም እናደንቃለን። በእርግጥ ሩታ ከውሻ ጋር እንኳን ተስማምታ መኖር የምትችል ሴት ናት። አሁን አሁን ላይ አራተኛ አምስተኛ ሰው እየመጣ ጸባይዋን ሁሉ እንደማይሆን አደረገባት፣ ቁጡ አደረጓት፣ ተቆጭ አደረጓት እንጂ በጣም ከብዙ ሰው ተስማምታ የምትኖር ሴት ናት። እንኳን ከአንቺ ጋር ማለት ነውና ለአንቺም ምርጥ ሴት ናት። አንቺም ለእሷ ጥሩ ሰው ነሽ። እንወድሻለን፣ እናከብርሻለን። ግን አብርሽን በዚህ ልክ አስፈራርተሽው፣ ዝተሽበት፣ ተናደሽበት፣ ተበሳጭተሽበት ምርጫ ሳጠሽው ሳይሆን መሆን ያለበት ሩታን ሄዶ ይቅርታ መጠየቅ ያለበት ራሱ በራሱ ፈቃድ ነው። ፍቅር በግድ የሚሆን ነገር የለም። በቃ በአጭሩ ይሄ ነገር ትክክል አይደለም። ምክንያቱም ነገ ከነገ ወዲያ ዛሬ ላይ ሰው ነግሮት ሂዶ ይቅርታ ብሎ ከላይ ከውስጡ እኮ አይደለም፣ ከውስጡማ ቢሆን ኑሮ ተንበርክኮ በቃ ሄደች ሲባል ተንቀጥቅጦ አልቅሶ እግሯ ስር ተደፍቶ ይለመናት ነበር እንጂ እልህ ይዞት ቢሆን አልሸነፍ ባይነት ይዞት ጸጥ አይላትም ነበር። ይሄ ነገር መቆም አለበት። ሰው ብሎት አይደለም፣ አብርሽ ቆም ብሎ አስቦ ነው ይሄንን ውሳኔ መወሰን ያለበት፣ ወደ ሩታ መሄድ ያለበት። ይሄ የኔ ሀሳብ ነው። ብዙዎቻችሁ ላትስማሙ ትችላላችሁ። የምትስማሙ ትስማማላችሁ፣ ሀሳቤን ትደግፋላችሁና ቤተሰብ አሰደብክ፣ ራስህን አሰደብክ፣ በቃ ሁሉም ነገር ይብቃ፣ ወደ ራስህ ተመለስ። ከዚህ በኋላ ግን ይህን ነገር ባታስተካከል እህቴ ናት ብለህ እንዳትመጣ ነው ያለችውና ጥሩ ምክር ነው የመከርሽው። እነሱን ለማስማማት እነሱን ለማግባባት አንድ ለማድረግ ነው እየሞከርሽ ያለሽው። ግን ይሄ አካሄድ ደግሞ እንደኔ ጥሩ አይደለም ብዬ ነው የማስበው። መቆጣትሽ እንዳየት ጥሩ ነው፣ ጥሩ አስተሳሰብ ነው ያለሽ። ግን አብርሽ ራሱን አስቦ ራሱን አይቶ ፈትሾ ጥፋቱን አምኖ ካልሄደ ነገ የሚፈርስ ነገር ስለሚሆን ከባድ ነገር ነው። በእርግጥ እመኑኝ አብርሽና ሩታ መቼም አይለያዩም፣ አንድ ነው የሚሆኑት። ማንም ሊለያቸው አይችልም። ይሄ ሁሉ መከራ አልፎ እርግጠኛ ሆኜ በቃ እንዳትረሱት ይሄንን ቃሌን፣ አንድ ሆኖ ይመጡልናል። ይሄ የማይቀር ነገር ነው። ሩታ ቀለበቷን አውልቃለች እያላችሁ የምታወሩ ሰዎች አላችሁ። በጭራሽ ምናልባት ጣቷ ላይ ልታወልቀው ትችላለች፣ ግን ደግሞ ልቧ ላይ መቼም ልታወልቀው አትችልም። ይሄ ፍቅር በጣም ብዙ ዋጋ የቱንም ትዳር ይዛ ልጆች ወልዳ ቤተሰብ መስርታ ትልቅ family ራሱ ቢኖራት አብርሽ ልትረሳው አትችልም። ልቧ ውስጥ ያስቀመጠችውን ቀለበት ልታወልቀው አትችልም በጭራሽና ይህንን ነገር አላደረገችም። ያ ሁሉ በደል እየበደላት ከፍቅር ጋር ሁሉ ያንን ነገር ሁሉ ሲያደርግ እንኳን ቀለበቷን አላወለቀችም። ማርክ ነግሯታል። ብትወጁ ብታፈቅሪው ነው እንጂ ባይሆን ኑሮማ እስካሁን ቀለበቱን አውጥተሽ ትወረውሪው ነበር ብሏታል። እና ይህን ቀለበት ለሁለተኛ ጊዜ ነው ያሰረላት። ታውቃላችሁ፣ ቀለበቷ አለ እጇ ላይ አልወለቅም ለማለት እወዳለሁ። ስለ ፍቅር ደግሞ መጀመሪያ ላይ ጅምር አድርጌላችኋለሁ። ፍቅርን ብዙዎቻችሁ የምትሰድቧት ሰዎች አላችሁ። አሁን ላይ ስለ ፍቅር ማውራት የለብንም። በቃ ማለት አሁን እያደረገች ያለችው ነገር የለም። በአጭሩ በቃ አርፋ ነው ተቀምጣ ያለችው። ስለ እሷ ስም አታንሱ፣ አታውሩ ማለት ነው። አብርሽ ነው የሄደው፣ ፍቅር አይደለም የመጣችበት፣ አብርሽ ነው የሄደው። ስለዚህ መጀመሪያ መወቀስ ያለበት አብርሽ ነው እንጂ ፍቅር አይደለችም። ፍቅር መወቀስ አለባት ካላችሁ የሆነ የሚመጣ ነገር አለ። እሱን በሌላ ጊዜ እንግዲህ የምናወራው ነገር ይሆናል ማለት ነው። ለጊዜው ግን ፍቅርን ስሟን አታንሱ። አሁን ላይ ምንም ያጠፋችሁ ነገር የለም። እስካሁን ያጠፋችሁ ነገር ብዙ ነገር አለ። እሱንም ተናግሬያለሁ ከዚህ በፊት በሰራሁት ቪዲዮ እና አሁን ላይ ግን ዝም ብላለች። ስለዚህ ዝም እንበላት፣ በቃ ሰላሟን እንስጣት። እሷም ሰላም ስጡኝ፣ ጭቅጭቅ፣ ክርክር በጣም ሰልችቶኛል፣ በቃ ጩኸት ሰልችቶኛል ብላለች እና ስለ እሷ አሁን ላይ ምንም አያውረው ነገር የለም። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የኔ ሀሳብ ይሄና ይሄ ነው። ነገ ደግሞ እንግዲህ ቸር ወሬ ያሰማን እላለሁ። አመሰግናለሁ። ሰላም ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ።